ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን አደራችሁ? እንግዲህ ዛሬ ይዘንላችሁ የመጣነው ከትናንትና ከዚያ በፊት ይዘነው የነበረውን ርዕስ የማጠቃለያውን ክፍል ነው። ይህም መጀመሪያ የግዕዝ ቃላት ግሶች ወይም ማሰሪያ አንቀጽ እንዴት ይዘረዘራል አስርቱ መራሕያን ብለን አይተን ነበረ። በኋላ ደግሞ ስሞች ወይም nouns የምንላቸው እንዴት ይዘረዘራሉ የሚለውን አይተናል። ዛሬ እነዚህ እንዴት ማጠቃለያቸውን እናያለን። ልክ እንደ exercise ወይም ምንድን ነው እንደ መልመጃ እናያቸዋለን። ይህንን እንግዲህ እየሰራን እናያለን። ያቃታችሁን ወይም እናንተ መጠየቅ የምትፈልጉትን አምጥታችሁ መጠየቅ ትችላላችሁ። Comment ማድረግ ትችላላችሁ። እንግዲህ የሚከተሉትን ሀረጎች፣ ሀረግ ማለት እንግዲህ ያው አብዛኞቻችሁ አማርኛ የምታውቁ ትሆናላችሁ ብዬ ተስፋ አደርጋለሁ። ግን በእንግሊዝኛ phrase የምንለው ሲሆን አንድ phrase ማለት ሙሉ subject፣ verb እና object ወይም ማሰሪያ አንቀጽ፣ ግስና ባለቤት ሙሉ የሌለው ማለት ነው። በግዕዝ ብዙ ጊዜ እንደዚያ ነው። እነዚህ ግን ዝም ብለን ሀረግ ብለናቸዋል እንጂ ያው ሙሉ አረፍተ ነገር ማስተላለፍ የሚችሉ ናቸው። ሙሉ ለሙሉ ግን እነዚያ ባለቤት፣ ግስና ተሳቢ የሚል ላይኖራቸው ይችላል ማለት ነው። ስለዚህ ሀረግ ማለት ነው። እነዚህን ወደ አማርኛ መልሱ ይላል። እንግዲህ ቅዳሴ እግዚእ የሚለው ተናባቢ ነው። እንዴት እና ተናባቢ ምን እንደሆነ ወደፊት እናያለን። ያው በአማርኛ ቤተ መጻሕፍት፣ ሀገረ ሰላም፣ ፍኖተ ሰላም፣ መርሃ ቤቴ እንደዚህ አይነት ስሞች አሉ። እነዚህ ተናባቢ ይባላሉ። ደብረ ማርቆስ፣ ደብረ ብርሃን እያለ ማለት ነው። ስለዚህ ይሄ ቅዳሴ እግዚእ የሚለው የእግዚእ ቅዳሴ ወይም የጌታ ቅዳሴ የሚባል ከ14ቱ ቅዳሴ አንዱ ሲሆን ይሄ ቅዳሴ እግዚእ ቀደሱ ይላል። የእግዚአብሔርን ቅዳሴ ቀደሱ ወይም የጌታን ቅዳሴ ቀደሱ ይላል ማለት ነው። ስመ ማርያም ወደሱ፣ ቀደሰ ማለት አመሰገነው ብለናል። ስለዚህ ቀደሱ የሚለው ለማን ነው? ለውእቶሙ ነው ማለት ነው የተዘረዘረ፣ እነሱ ይላል ማለት ነው ባለቤቱ በውስጠ ታዋቂ። ስመ ማርያም ወደሱ፣ ይህም ባለቤቱ እነሱ ናቸው። የማርያምን ስም ማለት ነው። ስመ ማርያም ማለት የማርያምን ስም ይላል። የማርያም ስምን አወደሱ፣ አመሰገኑ ማለት ነው። ሀገረ ጻድቃን ኀሠሡ፣ የጻድቃን ሀገርን ፈለጉ። ኀሠሠ ፈለገ፣ ኀሠሣ ለሴቶች፣ ኀሠሣ ሲል ፈለጉ ሴቶች። ኀሠሥከ፣ ኀሠሥክሙ፣ ኀሠሥኩ፣ ኀሠሥነ እያለ ግስ እንዴት እንደሚረባ አይተናል። እነዚያን ትከልሳላችሁ። ግዕዝ እንግዲህ ቋንቋና ሂሳብ ወይም maths የምንለው ትምህርት አንድ አይነት ጠባይ ያላቸው። እንዴት ቢባል ትናንትና ተምሬዋለሁ ተብሎ የሚተው ነገር ስለሌለ እስከ መጨረሻው ድረስ አንዱ ሕግ ስለሚቀጥል ማለት ነው። ስለዚህ ባለፈው ተምረነዋል ረስተነዋል የሚባል ነገር የለም ቋንቋ ውስጥ። Maths ም እንደዚህ ነው። መደመርና መቀነስ የማይችል ሰው integration፣ derivation ሊያውቅ አይችልም። ስለዚህ ይሄ ባለፈው መራሕያንን ጀምረን እንደገና ምንጊዜም ከመጀመሪያው ጀምረን ማጥናት ግድ ይለናል ማለት ነው። ሥጋሁ ይላል። አሁን እዚህ ላይ ደግሞ የስም ዝርዝር ነው። ሥጋ የሚለው በሳድስ የማይጨርስ ስም እንደሆነ አይተናል። ሲዘረዘር ሁ፣ ሆሙ፣ ሆን እና ሃ የሚል ለአራቱም መራሕያን እንደሚጨመር አይተን ነበረ። ሥጋሁ ሲል አሁን እዚህ ገቢር ተገቢሮ ይባላል። ስጋውን ያስብላል። ስጋውን ይባላል። ስጋውም ይሆናል። ስጋው ይላል። ሥጋሁ የሚለው ሌላ ደግሞ ስጋውን ይላል። አንዷ ይቺ ሁ መጨመሯ ለሁለት ነገር ትጠቅመናለች። ስጋውን በላን፣ ስጋው ተበላ። ስለዚህ ተደረገም ገቢር ተገቢሮ ይባላል። ይሄ ሲዘረዝር ገቢር ተገቢሮ ይወስዳል ይባላል። ዘረዘረ ማለት ሥጋሁ ሲል ነው። ስለዚህ ሥጋሁ ስጋውን ይላል። እዚህ ላይ ስጋው ይሆናል። ደግሞ በላዕነ ይላል። በልዐ የሚለው የገብረ ቤት እንደሆነ፣ በልዐ የቀተለ ሆኖ መሀሉ ላይ በአና በሐመሩ ሐ በሃና በሃ የሚጨርሱ እንዴት አይነት አመል እንዳላቸው አይተናል። በልዓ ይሆናል። በልዓ በልዓ ነበር። በላዕነ ይሆናል። ይሄን አይተናል። ደሙ ይላል። ይሄ ደግሞ ደም የሚለው በሳድስ የሚጨርስ ስም ነበረ። ይሄ ደግሞ ደሙ ብለናል፣ የእሱ ደም ለማለት። የእሱን ደሙን ለማለት ግን ደሞ ይሆናል። ይሄ ሌላ ነው። ይሄን እናያለን ወደፊት።
ሥጋሁ በላዕነ ወደሞ ሰተይነ። አሁን ሰቴ የሚለውም ልክ እንደ ሰቴ የሚለው እንደ አምነ እንዳልነው፣ ገብረ እንዳልነው፣ ገበርነ ብለን እንዳረባነው ሰቴ የሚለው ሰተይነ ይላል ማለት ነው። ይህም የገብረ ቤት እንደነበረ እንዴት እንደሚዘረዘር አይተናል። አድኀነነ፣ አሁን ይሄ አድኀነነ ተብሎ ቢነበብ ትርጉም የለውም። ስለዚህ አድኀነ ነበረ ግሱ፣ አድኀነነ ተደርጎ ተጠብቆ ይነበባል። ይሄ ንሕነ ለእኛ ማለት ነው። እኛን አዳነን በሞቱ ቅዱስ፣ በቅዱስ ሞቱ። ሞቱ የሚለው ሞት ነበር ስሙ፣ የእሱ ሞት ተብሎ ወደ ውእቱ ረብቷል። ውእቱ ላይ ስም ስንዘረዝር የመጨረሻዋን ፊደል ወደ ካዕብ መቀየር ነው ብለን ነበርና አድኀነነ በሞቱ ቅዱስ፣ በተቀደሰው ሞቱ አዳነን፣ የጌታችን ሞቱ ቅዱስ ነውና ነው። መስቀል ኃይልነ፣ ኃይል የሚለው አሁን ስም ነው። እዚህ ላይ ኃይል የሚለው ስም ነው። ወደ ንሕነ ስናረባ ነ ብቻ መጨመር ነው ብለናል። ሀገርነ፣ መንበርነ፣ ትውልድነ፣ ሰፈርነ እያለ ይሄዳል ማለት ነው። ስለዚህ መስቀል ኃይልነ፣ ሰፈር የሚል ግስ አማርኛ የለም፣ ግን ግስ ማን ነው? ሰፈር የሚል ግዕዝ የለም። ግን ለመልመድ ምንድን ነው የምታረጉ? ካስቸገራችሁ አማርኛውን በእኛ ማርባት፣ ጫማነ፣ ልብስነ እያላችሁ ማለት ነው። እንደዚህ ካልሆነ አትለምዱትም። መስቀል ኃይልነ ቀላል ለማድረግ ነው እንጂ እንዲህ የሚባል ሕግ የለም በግዕዝ። መስቀል ኃይልነ፣ ኃይል የሚለው ስም ነው። ኃይልነ ይለናል፣ ትዕግስትነ እያለ፣ መንግስትነ። ስለዚህ መስቀል ስም ነው፣ ኃይልም ስም ነው። መስቀል ኃይልነ ሲል መስቀል ኃይላችን ነው ማለቱ ነው። ዓለመ፣ አሁን ይሄ ዓለመ መነነ፣ መነነ ናቀ ነው ብለናል። ዓለመ መነነ ብሎ ቢቀር ሁለት ትርጉም ይኖራል። አንደኛ ዓለምን ናቀ ይላል። ዓለመ ሲል ዓለም ነበረች። ዓለምን ለማስባል ም የነበረችዋ መ ትደረጋለች፣ ሲዘረዝር ለማለት፣ ተሳቢ ለማምጣት፣ ተሳቢ ማምጣት፣ መዘርዘር አይደለም፣ ተሳቢ ማምጣት። ተሳቢ ማለት ን፣ እሱን፣ ያንን የምታስብል ናት። ሀገሬን፣ ልብሴን፣ እናቴን፣ አባቴን እያስባለ እንዲህ አደረግኩ ለማለት። ስለዚህ ዓለም የሚለው ዓለመ ይሆናል። ዓለምን ቅድም ወደሞ እንዳልነው ነው። መነነ ቢሆን ናቀ ነው፣ ዓለምን ናቀ ይሆናል። ግን እንዳይል እንደዚያ እንዳይሆን ንሕነ ብሏል፣ እኛ ብሏል። ደቂቁ ለያሬድ፣ የያሬድ ልጆቹ እኛ ዓለምን ናቅን ለማለት ግን ዓለመ መነነ ይሆናል ብለናል። በነ የሚጨርስ ከሆነ ወደ ንሕነ ሲዘረዘር ነ ጠብቃ ትነበባለች ብለን ነበር። ዓለመ መነነ ንሕነ ደቂቁ ለያሬድ ይላል ማለት ነው። ሜልኮል መነነት መራዊሃ። ሜልኮል እንግዲህ የቅዱስ ዳዊት ሚስት የነበረች ናት። መነነት ሲል ግን ይእቲ ናት እሷ። ስለዚህ ት ነው የምንጨምር ብለናል። መነነ ሲል መነነት ይላል፣ ናቀች። መራዊሃ ግን ባሏ ማለት ነው። ባሏን ቅዱስ ዳዊትን ማለቱ ነው። ናቀች።